ስለዚህ አሰልጣኝ ይዞት ረጅም ጊዜ የሚሄድበትን mechanism እየሰጠ አዲሱ ስራ አስፈጻሚ ውስጥ ካሉ ሰዎች በፊት ከኢራ ጋር እንሰራ ነበር። ከአዲሱ company ጋር ሲሰራ አዲሱን company ማን ያመጣላችሁ?
እሱ ከሆነ ጥያቄ አዲሱን company በባለቤትነት እኔ ነኝ communicate ያደረግኩት። እኔ communicate ካደረግኩ በኋላ ለ marketing department ኣችን አሳውቅ፣ እንዲህ እንዲህ አይነት ነገር አለ። ስለ ኢራ ካነሳክ ማን እንዳመጣ ከመነጋገራችን በፊት የኢራን የትጥቅ ጥራት እኔ ተጫዋቾቹ እንኳ የሚወቅሱበት ሰዓት ላይ ነበረ። አንለብስም ወደ ማለት የደረሱበት አለ። ለምሳሌ አንተ አሁን የአንድ የአምብሮን ወይም የአዲዳስን ወይም የናይክን ከኢራ ጋር ስታስተያይ ዝም ብለህ ስትለብሰው የምትመርጠውን ራስን ፍርዱን ለአንተ ተዋለሁ። ኢትዮጵያ ደግሞ ትልቅ ሀገር ነች። ስለዚህ በጥሩ brand መታየት አለብን የሚል አቋም አለኝ። ከነኚህ brand ኦች አዲዳስ፣ ናይክ፣ አምብሮ በተቀራራቢ ደረጃ የሚታዩ ናቸው። የእንግሊዝን ክለቦችን ኤቨርተንን እኮ ስፖንሰር የሚያደርግ ነው አምብሮ። እንትን በኢሜል እንትን ላይ ለቀኩኝ። አንድ ጓደኛ ያለ አብረን ስንለቅ ወደ ሰባት ተጫራቾች እኛ እኛ የሚል እስቲ ምንድን ነው የምታመጡት ጠይቅ ለቀቁ። ስናስተያይ የ brand ኡንም ሁለተኛ የሚሰጠውም እንትን ብዛቱ የአምብሮ ተሻለ። ለምሳሌ 220 ምናምን ነው ኢራ የሚሰጠው፣ ይሄኛው ግን ወደ 460 አካባቢ ነው፣ በእጥፍ ነው። አንድ ብሔራዊ ቡድን ብቻ የሚጫወትበት ቢሆን 19 ወይም 20 ጨዋታ ይጫወትበታል ደግሞ ሳይለብስ አንድ የሚሰጠውን ትጥቅ ለአንድ ብሔራዊ ቡድን ብቻ ብንሰጥ፣ አሁን ለሴቱም ለወንዱም ስለምንሰጥ ማለት ነው። Home jersey ው እንግዲህ አስብ፣ ይሄ ጥቅም ነው። ተው ይሄን ለኢሪያ በ100,000 ዩሮ ነው ፌዴሬሽኑ የሚገዛው። የ50 ነው የ40 ሺህ ዩሮ ይሰጣል። በግዴታ የ100,000 ዩሮ ትገዛለህ። ከጨረስክ የኢራን ትጥቅ ገበያ ላይ አታገኝ። መልበስ ግዴታ ነው፣ ፈርመዋል። ኢራ በጣም ጥሩ quality ያለው ትጥቅ ነው እንበል ከአምብሮና ከአዲዳስ በላይ። ናይክ በነፃ ብሰጠኝ እኮ ለምን ያን ትቼ ይሄን ተመሳሳይ ያለውን quality አልወስድም? ለምንድን ነው ብር
እዛ የምንጣበቀው ነው።
ብርስ ለምን ታወጣል? ስለዚህ ይሄ ነው detail። ስጀምር ደግሞ 100,000 ዩሮ ማለት ወደ 3 ሚሊዮን ብር አካባቢ ነው። የአምብሮ ግን የተገኘው እኮ ወደ 18 ሚሊዮን ብር አካባቢ ነው። ስለመጣው መልካም ነገር ነው። እሱን appreciate ማድረግ ጥሩ ይመስለኛል እንጂ ለምንከፍለው 3 ሚሊዮን ብር እንደዚህ አገር የሚጮህበት ምክንያቱን አልገባኝም።
ከሚዲያ ጋር ያላችሁን ግንኙነት እናንሳ። ሰላማዊ ነን ብላችሁ ነው የምታስቡት?
እኔ personally ሰላማዊ ነኝ፣ ተቋሙም ሰላማዊ ነው። ነገር ግን ሰላማዊ የማያስመስሉ ነገሮች አሉ። አሁን አሻሽለናል። መረጃ አይገኝም ነበር። ይሄ ደግሞ PR department ኣችን ጠንካራ አልነበረም። ስለዚህ አሁን አንተ የኛ website ላይ ገብተህ መረጃ አታገኝም።
አሁን እናገኛለን።
ይሄ ነዋ ሰላማዊ ሳያደርግ የነበረው። ስለማታገኙ purposely ተቋሙ የሚደብቃችሁ አይነት ነገር አድርጋችሁ ነው የምትወስዱት። ሁለተኛ ፌዴሬሽኑ ለአንዱ ጣቢያ ይቀርባል፣ ለአንዱ ጣቢያ አይቀርብም የሚል ግምት አለ። ሰው እንግዲህ እንደ አመለካከቱ ይሄን ለማስቀረት ነው ተቋማችንን እያደራጀን ያለ ነው። የተቋሙ ፌስቡክ ላይ የተቋሙን website እኮ ከፍተህ ስታይ እኔ መጀመሪያ ወደዚህ ስንገባ የኢትዮጵያ እግር ኳስ ፌዴሬሽን አቶ አሸናፊ በቀለን ዋና አሰልጣኝ አድርጎ ቀጠረ የሚል website እኮ ነው ያለው። ከስንት ዓመት በፊት ነው አቶ አሸናፊ በቀለ የነበሩት ታውቃለህ አንተም። አሁን ይህን መረጃ ነው የምታገኘው። ስለዚህ ይሄ የመረጃ እጦት ግጭት ይፈጥራል፣ መግባባትን አይፈጥርም። ህብረተሰቡ መረጃ የማግኘት ሙሉ መብት አለ። መረጃ የሚያገኘው through ሚዲያ ነው። ስለዚህ የእኛ PR ኣችንን አስተካክለን በዚህ እያደራጀን ነው።
ግን አንተ ልክ እንደ አሁን አንተ ሚዲያ ስንጠራህ በፈለግን ሰዓት ትገኝልናለን። በተደጋጋሚ አንተ ጋም complain ስለምናቀርብ ማለት ነው። የስራ አስፈጻሚዎቹ ግን ለሰሩት ስራ ተጠያቂነትና ይሄ ግልጸኝነቱ እኔ በግልጽ አለ የሚል እምነት የለኝም። በግልጽ ለመነጋገር በአንተ ዙሪያ ጠምጥም ነው ልናገኛቸውም ከሞከርን የምናገኛቸውና እሱ ላይ ተሰርቷል እያልከኝ አይደለም መቼም።
እሱ ላይ ልንገርህ፣ እናንተም ማስተካከል የሚገባችሁ PR department ኣችንን እያደራጀን ነው። እኔ አሁን በተደጋጋሚ ስለደወልክልኝ ነው የመጣሁት። ሁለተኛ PR department ኡን ዳይሬክተሩን inform አድርጌዋለሁ። ስለዚህ ከዚህ ከልማዳዊ አሰራር ውጭ መውጣት መቻል አለብን ነው። አንተ አንዱን የስራ አስፈጻሚ ኮሚቴ ስለተሰራ ጉዳይ ለመጠየቅ ስትፈልገው ጽህፈት ቤት አለው። ጽህፈት ቤት ትጠይቃለህ። PR department ኡ በዛ አማካይነት ነው መገኘት የሚገባው። በ PR ኡ ዳይሬክተር አማካይነት መመለስ የሚገባው ጉዳይ ከሆነ በዛ መልስ ታገኛለህ። ያን ሰውዬ ግዴታ ማግኘት መቻል የለብህም። ካለዛ ግን በተለምዶ አይነት ስራ አንተ የኔን ስልክ ስለምታውቅ ብቻ እኔ ጋር ከደወልክ እኔ አልመጣም። ምክንያቱም ተቋማዊ መሆን መቻል አለበት ነው። ድንገት አሁን የአንድ ስራ አስፈጻሚ ኮሚቴ አባል ወይም ጽህፈት ቤቱ የኔን አሁን ይሄንን አየር ላይ ስታውል መቼ ነው ደግሞ የተሰጠው ሊል አይገባም። ገብቷል። የኔ ስሜት ተቋማዊ መሆን አለበት።
ሁሉም ሰው ማወቅ መቻል
ተቋማዊ የሚሆነው ደግሞ ይህን ስራ ለመስራት በተቀጠረ ሰው department አማካይነት መሆን አለ። ይህን ባለሙያ አልነበረንም በፊት። So ይህን እያደራጀን ነው እና እናንተም ወደፊት ማድረግ የሚገባችሁ በዚህ አካሄድ ውስጥ መሄድ ነው። በዚህ አካሄድ ውስጥ አላስተናግድም ካለ የዳይሬክተር የጽህፈት ቤት ኃላፊ አለ። የጽህፈት ቤት ኃላፊው አላስተናግድም ካለ እኔ አለሁ። በዚህ አይነት ነው ልባችንንም በራችንንም
ክፍት ያደረግነው። ወላይታ ዲቻ፣ ቅዱስ ጊዮርጊስ፣ ፋሲል የተገጣጠሙበት አንድ ጉዳይ ገጠመን። እኛም ለጋዜጠኞቹ ምቹ ያልሆነ ነገር፣ የትኛውን ዜና ብለን የትኛውን ይዘነው እንውጣ የሚል ነገር ግራ አጋብቶናል እና የኢትዮጵያ እግር ኳስ ፌዴሬሽን ባልተለመደ መልኩ ይቅርታ ጠየቀ። ባልተለመደ መልኩ ድሮ ከምናውቀው አምባገነንነት ወጥቶ ይቅርታ የጠየቀበትን ነገር አገኘንና እንደ በጊዜ መመለሱ ጥሩ ነገር ብለን እናነሷለን። ከጊዜ በመመለሱ ጎን ለጎን ግን እንደው ዙሪያ ጥምጥሙ ጸድቷል ማለት ይቻል ይሆን?
ይህ ስህተት purposive አይደለም፣ ሆን ተብሎ የተሳሳተ ስህተት አይደለም። ፋሲል ከሰሰ፣ ኮሚቴው አየ፣ የተደራጁትን ፋይሎች አዩ። በአጋጣሚ ወላይታ ዲቻ በተስተካካይ የተጫወታቸው የተስተካካይ ጨዋታዎች ሰነድ ለብቻ ነበረ። ስህተቱ ባይከሰት ደስ ይለኛል፣ ሆነ። ግን ስህተቱ ከተፈጠረ በኋላ ደግሞ immediately ሌሊት 5 ሰዓት 6 ሰዓት ላይ ተደዋውሎ ጠዋት 1 ሰዓት ላይ ቢሮ ገብቶ ነው የታረመው። ይሄ በጣም እኔ ለራሴ ማለት ነው ይህን ተቋም እንደሚመራ ሰው ደስተኛ ነኝ። ይቅርታ መጠየቅ ትልቅነት ነው። ስህተትን መቀበል ትልቅነት ነው። ተሳስቻለሁ፣ ይቅርታ፣ በዚህ በዚህ ነው። መሳሳትን ደግሞ ከዚህ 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 angle ነው እንጂ እንደ አምባገነን አይደለም ብላ አላስቀመጠም ተቋም። በዚህ ላይም ደግሞ መግለጫ ሰጥተናል። ትንሽ ነቃ አድርገዋል ብዙን ሰው። ሆነም ቀረም ይሄ ፍጹም ቅን መሆናችንን የሚያሳይ ነገር ነው። ክለቦቹን ይቅርታ እንጠይቃለን በዚህ ደረጃ በመውጣቱ። የሚሰራ ሰው ደግሞ ይሳሳታል። ከዚህ ስህተት ውስጥ ለመውጣት እንደዚህ በ hard copy የምንሰራቸውን ነገሮች ለማስቀረት IT director ቀጥረናል። ስለዚህ አሁን ቼዝ አንተ ስትጫ ለምንስ አሁን አምስት ቢጫ አሰልፈዋል ብለን ወደ ቅጣት እንሄዳለን፣ እኛ ማሳወቅ አለብን የሚል አቋም አለን። ስለዚህ እሱን ሶፍትዌር እያዘጋጀን ነው። ቼዝ ስትጫወት አሁን ኮኛን ልትበላ ስትል ምን እንደምትለው check አይደለም የምትለው? So አራት ቢጫ ላይ አሸናፊ የሚባል ልጅ ደርሰዋል ከአንተ ክለብ ብለን ማሳወቅ መቻል አለብን የሚል አቋም ውስጥ ነው ያለ ነው እኛና ይመጣል ቀስ በቀስ፣ overnight ግን አናመጣም። እና እሱን ከዚህ በ hard copy ከምንሰራቸው ነገሮች ውስጥ ስንወጣ በቀላሉ ሰው ኢሜይሉ ላይ ሊያገኝ ይችላል። ክለቦቹ
ክለቦቻችን ያምኑናል ብላችሁ ታስባላችሁ? እንደ እግር ኳስ ፌዴሬሽን ክለቦቹስ ከእግር ኳስ ፌዴሬሽኑ አቅም በላይ የሆኑ አይመስሎትም?
ሕግና ስርዓት አለ። አንድን ስራ ስትመራ trust ትልቅ ነገር ነው። እምነት መታመን በጣም ዋጋ ነው የሚያስከፍል እንደው። ስለዚህ መታመን ዝም ብሎ በምኞት አይደለም የሚመጣው፣ በስራ ነው የሚመጣው። ስለዚህ መልካም ስራ በሰራ ቁጥር trust ን develop እያደረግክ ትሄዳለህ። አሁን ዋናው ነገር ግርማ፣ ታደሰ፣ አበበ እንዲያምነኝ ሳይሆን ትክክለኛ ስራው ላይ ነው ትኩረት ማድረግ የሚገባ። ስለዚህ በትክክለኛ ስራ ውስጥ ተጠቃሚ የሆነ፣ ትክክለኛ ጥፋትም አጥፍቶ የሚገባውን ቅጣት ያገኘም ሰው እያመነ ይሄዳል። እዚህ ውስጥ ግን somebody ን ለመጥቀም ህግ ስጣምም ነው። ለምሳሌ የፍትህ ውሳኔዎቻችን ላይ ነው ብዙውን ጊዜ ክፍተት የሚነሳብን። የፍትህ ውሳኔ እኮ ኢሳያስ አወል የስራ አስፈጻሚ ኮሚቴ ጽህፈት ቤት አይደለም። የዲሲፕሊን ኮሚቴና የይግባኝ ሰሚ ኮሚቴ አለ። እሱ ጋር አሁን ሰሞኑን እየተፈጠሩ የነበሩ ክፍተቶች ነበሩ። በጣም ሁለት ጫፍ ላይ ወጣ። አሁን ትላንትና ይህን ስንገመግም ነበር። ሁለቱን አካላት ጠርተን፣ ሁለቱ አካላት ደግሞ ገለልተኛ ናቸው። ይህን ውሳኔ ለምን ወሰንክ ሻር ብለህ አታዝም። የፍትህ አካላት አሰራርም አይደለም። የነበረው አመራር ይታማበት የነበረው ጣልቃ ገብነት አለ ምን ነው። ከኔ ውጭ እስቲ አንድ የፍትህ አካል ጥራና ጠይቅ። የለም እንደዚህ አይነት ነገር። ስለዚህ በተቻለ መጠን ግን እነሱ ላይ ያለን ስልጣን ማስተካከያ፣ በገደባቸው ውስጥ እንዲንቀሳቀሱ የማድረግ ነው። ስልጣን አለ። No ብሎ ደግሞ የፍትህ አካል ከዛ አፈንግጦ ወገናዊ የሆነ ውሳኔ የሚወስን ከሆነ የፍትህ አካሉን የመበተን ስልጣን አለው የስራ አስፈጻሚ ኮሚቴ አባል እንጂ ብዙ ክለቦቻችን ጋር ያለው ነገር ኢሳያስ ፈላጭ ፕሬዚደንት ነው፣ የውሳኔ ፈላጭ ቆራጭ እንደሆነ even አብዛኞቻችሁ ጋር እናንተም ጋር ራሷችሁ። ስለዚህ ከዚህ ውስጥ መውጣት መቻል አለብን። ይሄ አይደለም አሰራሩ። ተቋማዊ አሰራሩ የፍትህ ጉዳይ የፍትህ አካላት ጉዳይ ነው። እነሱ ደግሞ በጠቅላላ ጉባኤ ነው የሚመረጡት። Even ቢጎሉ እንኳ ወይም የስነ ምግባር ችግር ፈጥሮ ብትበትናቸው እንኳ በስራ አስፈጻሚ assign ታደርግና እስከሚቀጥለው ጠቅላላ ጉባኤ ይላል የምታሰራቸው፣ በዛ ነው የምታጸድቀው። ስለዚህ እዚህ ጋር ማስተማር ያስፈልጋል። ብዙን ጊዜ እኛ ተደብቀን ያለን አሰራራችን እንዴት እንደሆነ publicize አናደርግም፣ አናወጣም። በዚህ ምክንያት አንድ እንደው ላስታውስ፣ አንድ የፍትህ ውሳኔ የተወሰነበት አንድ ክለብ መጣና እኔ ቢሮ ጽህፈት ቤት አገኘኝ፣ አነሳልኝ። ልክ ለአንተ አሁን እንደምነግርህ ይሄ የእነሱ ጉዳይ ነው። በይግባኝ ሰሚ ኮሚቴ ካልረካ ካስ ማመልከት ትችላለህ። እንደ እኔ አቶ ኢሳያስ አንተ እኮ ትመስለኛለህ ፈላጭ ቆራጭ እዚህ ቤት ውስጥ በዚህ ውሳኔ ነው ያለ። እንግዲህ ይሄ ግንዛቤ ነው ያለው እና ይሄን ማስቀረት ማስተማር፣ ለምን ይሄን ሰው እንደዚህ ተረዳ ብለህ ማለት አይቻልም። ምክንያቱም ማውጣት ነው፣ አሰራሩን ማውጣት።
ስፖርታዊ ጨዋነት በደንብ ሰፍኗል የሚል አመለካከት አላችሁ? ለምንድን ነው ይህንን ጥያቄ የምጠይቀው? አንድ በቅርበት ያየሁት ጨዋታ ነበር። ሐዋሳ ላይ ሄጄ ያየኋቸው ጨዋታዎች ነበሩና ብዙ ጊዜ ጨዋታዎች ይቋረጣሉ። አሁን በተለይ ዘንድሮ የውድድር ዓመት እየተቋረጡ ያየንባቸው ጨዋታዎች ከተፈጥሮ ውጪ፣ ተፈጥሮ ካቋረጣቸው ጨዋታዎች ውጪ ማለት ነው። ለምሳሌ ቡና ከሐዋሳ አሰላ ላይ የነበረው ጨዋታ ተቋርጦ ቢሾፍቱ ላይ መጥቶ እንዳለቀ እናውቃለን። ከነሱ ውጪ በደጋፊዎች፣ በተጫዋቾች፣ በዳኝነት ስህተት በእነኝህ የሚቋረጡ ጨዋታዎች በጣም ብዙ እየሆኑ መጥተዋል እና ይሄ ከስፖርታዊ ጨዋነት ጋር የሚያያዙ ነገሮች አሉት። ንጹህ ነው ብላችሁ ነው እያሰባችሁ ያላችሁት? ከዘንድሮ ከአምና ሲወዳደር?
ይሻላል ዘንድሮ እንደውም በንጹህ ሕሊና ካል ስፖርታዊ ጨዋነቱ ይሻላል። ነገር ግን ብዙ መስራት የሚገባን ነገሮች አሉ። ምንድን ነው አሁን ፍጹም ተስተካክሏል የሚል እምነት የለኝም እኔ። ክፍተት አለ ብዙ፣ ግን ተጽዕኖ አለ። የውጭው ተጽዕኖ ኳስ ሜዳ ይመጣል። የውጭው የሀገሪቱ ወቅታዊ ሁኔታ ኳስ ሜዳ ይመጣል። ለምሳሌ ወላይታ ዲቻና ደቡብ ፖሊስ ሲጫወቱ ጨዋታ ተቋርጦ ወደ አዲስ አበባ አምጥተናል። ምንድን ነው እሱ እግር ኳሳዊ ነበረ ማየት ይቻላል። የሚጫወተው ሁለቱ ክለብ ሆኖ ጣልቃ የሚገባው ሌላ ሰው ነው። ስለዚህ ይህን ለመፍታት ነው እየተሯሯጥን ያለ ነው። አለ በየሜዳው ላይ አንተ እንዳነሳው አለ። ሁለተኛ even ተው ፕሪሚየር ሊግ እንደውም ጥሩ ነው። ወደ ብሔራዊ ሊግ እና ወደ ሱፐር ሊግ ስትሄድ እኮ ከዚህ የባሰ ነገር ነው ያለው እና እርምጃዎች እየተወሰዱ ነው ያሉት።
እየተስተካከለ ነው። አሁን ስለ ዳኝነት እነሳል። ዳኝነትን እኮ እኛ እንዴት እንደምናይ ነው እንጂ ከባድ የሚሆነው ዳኛ አይሳሳትም ወይም እሰየው እንኳን ተሳሳተ አይደለም። ይሳሳታል ዳኛ። ነገር ግን እሱን ስህተት የምትቀበልበት ነገር ነው። ዳኛ እኛ ከየትም ፋብሪካ አታመጣም፣ ያለውን ዳኛ ነው የምትቀበለው። ግን እያስተማርናቸው ነው። አዳዲስ ህግ አሁን 2018 19 ያለው ህግ ሳይተረጉም ወደ 3-4 ዓመት ቆይቷል። ተተርጉሞ እሱን ሰልጥኖ ትምህርት ወስዶ ነው ስራ ውስጥ የገቡት። እንደዛም ሆኖ ግን ይሳሳታል፣ ዳኛ ይሳሳታል። ግን on purposive ሲሆን፣ ሆን ብሎ አንድን ክለብ ለመጥቀም ተብሎ የሚደረጉ ስህተቶች ካሉ እነሱ አደጋ ናቸው። ግን እኛስ ደግሞ እኛ ጋር ስህተት የለም ወይ ነው። ኳሱን ስናይ መሀል ሜዳ ላይ በእጅ የተነካ ኳስ እኮ ለረብሻ መንስኤ የሚሆንበት ሁኔታ ነው አሁን ያለው። ያን ዳኛም ላያይ ይችላል። ፔናልቲ ውስጥ እኮ በእጅ የተነካን ኳስ ላያይ ይችላል። እኔ ሁሌ እንደምናገረው ማራዶና እንግሊዝ ላይ ያገባውን ኳስ ያጸደቀው ዳኛ እዚህ መጥቶ መሰቀል የሚገባው አይነት ነገር ነው የኛ ስሜት። ዓለም ዋንጫ ነው እሱ። እሱን appreciate እያደረግኩ አይደለም። ነገር ግን ቀስ በቀስ እያበቃናቸው ከዚህ ውስጥ መውጣት መቻል አለባቸው ነው። በአምላክ እኮ የኢትዮጵያ ምርት ነው። የኢትዮጵያ እግር ኳስ ፌዴሬሽን ምርት ነው። አሁን ቻምፒየንስ ሊግ final ን የሚያጫውቱ። ስለዚህ በአምላክን እያየን ሌላ ሶስት፣ አራት፣ አምስት፣ 10 በአምላኮች መውጣት የሚገባቸውን መንገድ ነው መያዝ የሚገባ።
ጥሩ፣ እሱ ላይ እንያዘውና እኔም የነበርኩበት ባህር ዳር ከሐዋሳ የነበረው ጨዋታ ሐዋሳ ላይ እኔ ተናግሬው አላውቅም። ዛሬ ግን መናገር ያስፈልጋል። በጣም ከፍተኛ ችግር የነበረበት፣ ዳኞች ጨዋታ አቁመው የነበረበትን ሂደት አይተናል። እዛው ሜዳ ውስጥ ያየንባቸው የመስመር ዳኞች ላይ ሲወረወሩ የነበሩ ከፍተኛ የሆኑ ድንጋዮች እንደነበሩ፣ ሜዳ ውስጥ ሁሉ የሚገቡ ድንጋዮች እንደነበሩ አይተናል። የታዘብናቸው ነገሮች ነበሩ። አንተም በቦታው ባትኖርም information ኑ ይኖርሃል ብዬ አስባለሁ። እውነት የኢትዮጵያ እግር ኳስ ፌዴሬሽን የዲሲፕሊን ኮሚቴ የምንለው በፍትሐዊነት የሚሰራ ከሆነ እዛ ላይ የነበረውን ሂደት እስካሁን ድረስ እኔ አላየሁትም። ምን ውሳኔ ተሰጠ የሚለውን ነገር አላየሁትም። ለዚህም ነው ጥያቄውን ያነሳው።
By the way ከሜዳ ውጭ እንዲጫወት ተደርጎ አሁን በቀደሙ ጨዋታ አንዱ እሱ ነው። የቅጣት እርምጃ ወስደውባቸዋል።
ማን ላይ ነው መወሰድ የሚችል የነበረው?
ሐዋሳ ነው የተቀጣው የነበረው ከሐዋሳ ተቀጥቶ እዚህ ከሜዳ ውጭ ወጥቶ የተጫወተበት ሁኔታ እሱ ነው ያለው። በተረፈ አንድ ነገር ልንገር፣ ስለ ዳኞቻችን እናነሳለን እንጂ ኮሚሽነሮቻችን እንኳን ችግር አለ። ሜዳ ላይ የተደረገ politicize ተደርጎ የሚነሳን ነገር አላየውም ብሎ የሚመጣ ኮሚሽነር አለ። ለምሳሌ መቀሌ ላይ ቡናና መቀሌ በሚጫወቱበት ጊዜ የተያዘውን banner ፍጹም አይንን ግንባር ያድርገው አላየውም ያለ ኮሚሽነር አለ። ስለዚህ እሱ ኮሚሽነርን እርምጃ ወስደን ነው የኢትዮጵያ እግር ኳስ ፌዴሬሽን hold አድርጎት ነው ያለው። So የዲሲፕሊን ኮሚቴ ደግሞ እርምጃ የሚወስደው በሚደረግለት ሪፖርት መሰረት ነው። ገብቶሃል? አሁን
ግን ሪፖርቶች ግን አቶ ኢሳያስ፣ ሪፖርቶች ግን ሁሉም ሪፖርቶች እውነት ናቸው ብሎ መናገር ይቻላል?
እንግዲህ እውነትም ሆነ ውሸት assign አድርገህ የላከው፣ ኃላፊነት ሰጥተህ የላከው ሰው የሚያመጣው ሪፖርት ነው መነሻ የምታደርገው። አሁን እኛ ከዛም ውጭ የሆነን ምንድን ነው ያደረግነው? አሁን ሰባት ጨዋታ ሲቀረን በየሳምንቱ ሊግ ኮሚቴ ጨዋታዎችን ይለያል። በጣም ወሳኝ ወሳኝ አስፈላጊ ነው። ሁሉም ጨዋታ አስፈላጊ ነው። ነገር ግን ስጋት አለብኝ ብሎ የሚያስባቸውን ሁሉም ላይ ካሜራ እየመደብን ነው። እስከ ሰባተኛ ሳምንት ከሚቀር ዳኞችን ሰበሰብ። ይህን 7 ሳምንት እንዴት ነው መጨረስ የሚገባል? የፕሪሚየር ሊግ ዳኞችን ሙሉ በሙሉ ሰብስበን ማለት ነው። Even እኛም ደህንነት አይሰማንም ብሎ አንስቷል። ለነሱ ሁሉ እሱን ሁሉ የሚቆጣጠር ኮማንደር፣ የፖሊስ ኮማንደር በየስጋት ባላቸው ጨዋታዎች ሁሉ እንዲመደቡ አድርገናል። በእኛ በፊት ተቋሙ expense። ሁለተኛ በተጨማሪ ካሜራዎች እየሄዱ ነው ያሉት እና ይሄ አንድ ነገር ነው። ምክንያቱም በግልጽነት በንጽህና ለመስራት so ይህን የሚያደርግ በ PR ኣችን በ PR department አማካኝነት የተደራጀ ካሜራ ነው እየሰራ ያለው። So ስህተት ከመጣ፣ በዛ በኩል ስህተት ከመጣ ዳኛም በካሜራ እርምጃ አንወስድም የሚል ነገር የለም። ይህን አስምረን ተማምለን ነው የወጣነው።
ብሔራዊ ሊግ ላይና ሱፐር ሊግ ላይ ስላነሳልኝ፣ ብሔራዊ ሊግ ላይና ሱፐር ሊግ ላይ የጨዋታዎች መቆራረጥ፣ የጨዋታዎች መራዘሞች አሉ። ፕሪሚየር ሊጉ ላይ የተሻለ ነው። አንዳንዴ በስልክ ሁሉ የሚነገራቸው አጋጣሚ አለ ከደብዳቤ በላይ። አንዳንዴ ተጫዋቾቹ ሁሉ የሚነግሯቸው ነገሮች አሉ። ተጫዋቾቹ ለአሰልጣኙም ለኮሚቴውም ተጫዋቾቹ ዛሬ ጨዋታ እዚህ የለንም ብለው ሁሉ የሚናገሩበት አለና ሱፐር ሊግ ላይና ብሔራዊ ሊግ ላይ እግር ኳስ ፌዴሬሽኑ ረስቶናል የሚሉ ወገኖች አሉ። ምን ትላለህ?
ስህተት ነው ይሄ። እያንዳንዱ team የሚመራው በስራ አስፈጻሚ ኮሚቴ ተወካይ ነው። ሱፐር ሊጉንም የሚመራው፣ ብሔራዊ ሊጉንም የሚመራው፣ አጠቃላዩን ደግሞ ፕሪሚየር ሊጉና እነኝን አጠቃለው የሚመራው ደግሞ ከላይ ሊግ ኮሚቴ አለ። ስለዚህ ይሄ ስህተት ነው። እንደውም ልንገርህ፣ ዘንድሮ ሱፐር ሊጉን ከፕሪሚየር ሊግ ቀድመን መጨረስ አለብን የሚል አቋም ይዘን ነው እየሰራን ያለ።
ብሔራዊ ሊጉ ሲያልቃል በጊዜው?
ብሔራዊ ሊጉ ምናልባት ውጫዊ ጉዳዮች አሉ፣ የጸጥታ ችግሮች የተፈጠሩባቸውና በዚህ ጊዜ ማስኬድ የማይቻሉ ውድድሮች ነበሩ። ለምሳሌ የትግራይ ዋልታ አፋር ላይ የተከሰተውን ነገር ታውቃለህ። እነኚህ ነገሮች እያጓተቱ ነው የሚሄዱት። ሁለተኛ ክለቦቻችን ከአቅም ጋር ተያይዞም ፈጣን እንትን ውስጥ የማይገቡበት ነገር አለና ይሄ consider ተደርጎ ነው። በተረፈ በጣም ጥሩ እየሄደ ነው ያለው። በተያዘለት ጊዜ ገደብ ያልቃል የሚል እምነት ነው ያለን እና በዚህ ይህን ወስደን ነው የሰራን ያለ ነው። ሱፐር ሊግን ብትወስድ ሶስት ጨዋታ ነው የሚቀረው። ፕሪሚየር ሊግ ብትወስድ አራት ጨዋታ ነው የሚቀረው። ባልተለመደ መልኩ ይሄ አልነበረም።
መላቀቆቹና በዛ እናንሳ። መላቀቅ ላይ አሁን በተለይ የመጨረሻው ሳምንት ላይ፣ 2-3 ሳምንታት ላይ ፕሪሚየር ሊግ ውስጥ በጣም ትላልቅ የምንሰማቸው ወሬዎች አሉ። አላስፈላጊ፣ ለኢትዮጵያ እግር ኳስም የማይበጁ፣ የኢትዮጵያ እግር ኳስ ፌዴሬሽን በጣም ጥንቃቄ ሊያደርግባቸው የምንላቸው ነገሮች አሉ። እንደ ሚዲያ እኛ የምንነጋገርበት ይሄ መላቀቁ ላይ ዳኞች ሲሰሩ የሚገኙበት አጋጣሚ ሊኖር ይችላል። ተጫዋቾች እርስ በርሳቸው እነኚህ ከክለቦች ጋር የሚያያዙ አሻጥሮች አሉና የኢትዮጵያ እግር ኳስ ፌዴሬሽን እይታው እስከምን ድረስ ነው?
እኛ የራሳችንን የቤት ስራ እየተወጣን ነው። አሁን ከስፖርታዊ ጨዋነት ጉድለት ብቻ ጋር ተያይዞ አይደለም። እነኚህ ካሜራዎች በየሳምንቱ ጨዋታዎች እየተለዩ በሊግ ኮሚቴ ካሜራ የምንልከው እስከዚህ ጥግ ድረስ ይመጣል። ይሄ መረጃ ሌባ እንግዲህ ስሰርቅ አይጣላም፣ ስከፋፈል ነው የሚጣላው። አታውቅም በሁለት ሰዎች መካከል የሚደረግን ነገር። በእኛ ግን officials ይሄ ጨዋታ በዚህ ደረጃ ነው ማምነው፣ እንደዚህ መላቀቅ አለበት ተብሎ ተደግፎ ከመጣ የኢትዮጵያ እግር ኳስ ፌዴሬሽን እርምጃ ለመውሰድ ወደኋላ አይልም። ይህን እኔ አረጋግጥላለሁ። ከዚህም ጋር ተያይዞ ነው ካሜራ የምንልክ ያለው። ካሜራ ይላካል። ይሄ መረጃ ከመጣ፣ መረጃ ስለመጣ ሳይሆን ተጨባጭ ነገር መምጣት አለበት። የሚመደበው ኮሚሽነር፣ የሚመደበው ዳኛ ሪፖርት ማድረግ መቻል አለበት በንጹህ ሕሊና። ከዛ ውጭ የኢትዮጵያ እግር ኳስ ፌዴሬሽን ዓይንና ጆሮ እዛ የመደባቸው ባለሙያዎቹ ናቸው። በእነሱ ላይ ትልቅ ስራ ተሰርተዋል። ተነጋግረናል። በምን መልኩ መወጣት እንዳለብን ተነጋግረናል። እንግዲህ የ performance ላይ ብዙውን ጊዜ ስትነጋገር፣ መድረክ ላይ ስትግባባ አፈጻጸም ላይ ነው ችግር የሚገጥመው። የአፈጻጸም ችግር ካልገጠመን በስተቀር እኛ በእኛ በኩል ጽሕፈት ቤቱ አስፈላጊውን ነገር አደራጅቶ መድበዋል፣ ካሜራ ልከዋል። አሁን የምትላቸው መረጃዎቹ ደግሞ በመረጃ ተደግፎ ሪፖርት ከተደረገ ለዚህ ይቅርታ አናደርግም።
የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ አባላት አንዳንዴ አንተን ነው የምናይ ስቴዲየም ውስጥ፣ የተደረደረ ስቴዲየም አለና በተለይ ትላልቅ ጨዋታዎች ላይ የት ነው የሚቀመጡት? ሌላ ስራ አላቸው ወይ ብለን እኛ እንጠይቃለን። ከእግር ኳስ መምራት ውጭ ሌላ ስራ አላቸው ወይ? ስብሰባ ሊኖር ይችላል። ያው ሀገራዊ ጉዳይ ስለሆነ እግር ኳሱ ያለበት ደረጃም ሁሌም ሊያገናኝ ስለሚችል፣ ነገር ግን የት ነው የሚሄዱት?
ይህን ጥያቄ እንኳን አነሳል። የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባል የራሱ ስራ አለው። ስመረጥ ግን ሜዳ ገብተህ ጨዋታ ማየት አለብህ የሚል mandate ይዞ አይደለም የሚመጣው።
ግን ቢያንስ ጨዋታዎች ግን መታየት አለባቸው።
አዎ፣ መታየት አለበት። ስታዩ ግን የአዲስ አበባ ስቴዲየም ብቻ ግን አይደለም ደግሞ የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚ ኮሚቴ አባል ማየት የሚገባው። እናንተ ጋር መታረም የሚገባው ነገር ይሄ ነው። የኢትዮጵያ እግር ኳስ ውድድር የሚካሄድበት የአዲስ አበባ ስቴዲየምን ብቻ አድርጋችሁ የምትወስዱ ከሆነ ስህተት ነው። የስራ አስፈጻሚ ኮሚቴው በየቦታው ችግር አለባቸው፣ ስጋት አለባቸው ተብሎ የተቀመጡ ቦታዎች ላይ በሙሉ እየተመደበ ይሄዳል። ብሔራዊ ሊግ፣ ሱፐር ሊግ ሳይቀር ማለት ነው። እና ይሄ መስተካከል የሚገባው ነው። አንዳንድ ጊዜ እዛ ጋ የሆነ መወራወር፣ አንድ ረብሻ ምናምን ስነሳ ካሜራው ወደ ወንበሮቹ፣ ወንበሩ ሰው የለም ተብሎ ወንበር ላይ የሚዞርበት ነገር እኔ ይገርመኛል። ይህ መስተካከል የሚገባው ነገር ነው። ምክንያቱም ስራ አላቸው፣ የራሳቸው ስራ አላቸው። So እጄ ዛሬ በእግር ኳሱ መዝናናት አለብኝ ብሎ የሚያስብ ሰው ካለ በእረፍት ሰዓቱ መሄድ ይችላል። ነገር ግን ይመደባሉ። አስቸጋሪ፣ የስራ አስፈጻሚ ኮሚቴ መከታተል አለባቸው የሚላቸው ላይ ይመደባሉ። ከዛ በተረፈ እኮ የዕለቱ ኮሚሽነር እኮ የኢትዮጵያ እግር ኳስ ፌዴሬሽን ወክሎ ነው የሚሄደው። ውክልናው የኢትዮጵያ እግር ኳስ ፌዴሬሽን ነው። የካፍ ስራ አስፈጻሚ ኮሚቴ የቻምፒየንስ ሊግን በየሀገሩ እኮ ዞሮ አይ መታወቅ የሚገባው ነገር አሁን opening ceremony ላይ፣ closing ceremony ላይ እንትኑን የቤቱ status ትንሽ ወርዶ ስለነበረ መስተካከል መቻል አለበት። እኔ እንደ ውድድር ኮሚሽነር በየሜዳው ገብቼ ውድድር ኢሳያስ መከታተል አለበት ብሎ እንደ ግዴታ የሚያስቀምጥ ሰው ካለ ስህተት ነው። ደስ ይለኛል። ሁሉም ቦታ ጠረፍ የትና የት ሄጄ እያየውም ነበር። ችግር የለውም። ግን እዚህ አዲስ አበባ ስቴዲየም ብቻ መቀመጥ ደግሞ እሱ ኳስን ይከታተላል ማለት አይደለም። እኔ ፕሪሚየር ሊግ የተካሄደባቸውን ዘንድሮ አሁን ጥቂት ጥቂት ሜዳዎች ናቸው ያልሄድኩት። ድሬዳዋ ነው ያልሄድኩት፣ ጎንደር። በተረፈ እየዞርኩኝ ነው በየቦታው። እነኚህ ነገሮች በአዲስ አበባ ስቴዲየም ሶስት አራቴ ገብቻለሁ። የስራ አስፈጻሚ ኮሚቴም ይገባል አልፎ አልፎ። ነገር ግን ተመድቦም ይሄዳሉ። አንተ እንደምትለው ሳይሆን ችግር አለባቸው ተብሎ አሁን ለምሳሌ የሁለቱን ክልል ክለቦች ስናገናኝ ተበታትኖ ነው የሚሄዱት የነበረው። ደቡብ የሚሄዱ ነበር። ብሔር ሱፐር ሊግ ላይ እኮ ተመድቦ ይሄዳሉ ለማየት እና የሰዎቹንም ስብዕና ከዚህ angle ማንሳት አያስፈልግም። ምክንያቱም የራሳቸው ስራ ያላቸው ሰዎች ናቸው። የእረፍት ጊዜ ነው። ዛሬ አዲስ አበባ የሚኖር ሰው የእረፍት ጊዜ ነው። አዲስ አበባ ስቴዲየም ገብቼ ኳስ እያየሁ መዝናናት እፈልጋለሁ ብሎ የሚል ካለ ይችላል፣ መብቱ ነው። ነገር ግን ለምን አልሄዱም ተብሎ እንደ ግዴታ የሚወሰደው ነገር እናንተም ጋር መስተካከል መቻል አለበት።
አንድ ጥያቄ ላንሳ በዛው ከአንተ ጋር ስለሚያያዝ። በተደጋጋሚ ከተመረጡ ጊዜ ጀምሮ ወደ ውጭ ሀገር ተጉዘዋል ይላል። በተደጋጋሚ ተመርጠው ከዛው ጋር ሁለት ነገር ትዝም ስላለኝ አሁን የመጀመሪያ እንደተመረጣችሁ አበላችሁን $200 አረጋችሁ የሚል ነገር ተነስቷል። እውነት ነው ይሄ?
ይሄ የቢሮ አሰራር ነው። ስራ አስፈጻሚ ኮሚቴ mandate አለው። 200ም አይደለም ከዛም በላይ መወሰን ይችላል። በዛ ብሎ መቀነስ ይችላል።
ግን ተጫዋቾቹ ስንት ነው? $50 መሰለኝ።
$50 ነው።
ማን ነው የሚጫወተው?
አንድ ነገር ማወቅ የሚገባ ነገር አለ። የስራ አስፈጻሚ ኮሚቴ አባል ሲሄድና ተጫዋቾቹ ሲሄዱ የሚቻላቸው accommodation የኢትዮጵያ እግር ኳስ ፌዴሬሽን ይከፍላል እና የሚለያይ ነገርን ነው የምታገናኙት ያላችሁት። ከዚህ ጋር ተያይዞ ምንድን ነው የሚወጣው? ተጫዋቹ pocket money ነው ያ ብር ለተጫዋቾቹ እንጂ ቁርስ፣ ምሳ፣ እራት የሚበላበት አይደለም። ይህን ለምንድን ነው አሁን ይህን እያወቃችሁ ይህን ደብቃችሁ ሌላውን ነገር ለማድረግ ነው የሚነሳው? ስለዚህ እሱ ነው 50 ዶላሩን በልተው አይደለም ተጫዋቹ የሚጫወተው፣ pocket money ነው የሚሰጠው። ስለዚህ ቁርስ፣ ምሳ፣ እራት አለው ተጫዋች ማለት ነው። ይሄ ነው። ሁለተኛ ይሄ የስራ አስፈጻሚ ኮሚቴ ውሳኔ ነው። ከዛ በተረፈ የውጭ ጉዞ ነገር እሰማለሁ።
የአንተ የውጭ ጉዞ ነው።
እንኳን አነሳ። እኔ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚደንት መሆንን ታውቃለህ። ጉባኤው የሰጠኝ ስልጣን አለ። የፕሬዚደንት ስልጣን ምንድን ነው የምለውን ማየት ያስፈልጋል። ተነስቼ እኔ አንድም ጊዜ 26 ጊዜ ብላችሁ አወጣችሁ ጭራሽ እንዴ እውነት ነው እንዴ ብዬ ፓስፖርቴን አውጥቼ ሳይ መቁጠር ጀመርኩ። ፓስፖርቴን ሳወጣ 26 ያለችው ቀን ስምንተኛ ስብሰባ ስምንት ጊዜ መሄድ ነው። እና ለምን እንደዚህ መሆን እንደሚፈልግ 126 ጊዜ ሊሄድ ይችላለሁ። ምክንያቱም ኃላፊነት ነው። ነገር ግን ፍጹም የማይገናኝ ነገር ማቀራረብ በእነኚህ ጊዜያት ውስጥ ያኔ 126 ስትሉ ከዛ ጊዜ በኋላ ሁለት ሄጃለሁ። 126 ስትሉ
26 ስንል
26 ስትሉ ስምንቱንም ጊዜ ሲሄድ አንድንም ጊዜ በኢትዮጵያ እግር ኳስ ፌዴሬሽን ቲኬት ሄጄ አላውቅም። ፊፋ፣ ካፍ ጉድ ታስፈልጋለህ ለዚህ ስራ፣ እዚህን አገር ወክዬ ነው እዚህ የተቀመጥኩትና ስብሰባ ስጠራ መሄድ መቻል አለብን። ለዛ ደግሞ ፈቃድ አንተ ጋር መምጣት የለብኝም። ግን አንድ ነገር እኔ እዚህ ላይ ማንሳት የምፈልገው gossip አለ፣ ችግር የለውም። ሚዲያ gossip አለ፣ አምናለሁ። በዚህ የሚቀራረብ ነው gossip ኡ፣ የሚቀራረብ ሲሆን መልካም ነው። አሁን ምን value add ለማድረግ ነው? አሁን personalize አድርገ ኑሮዬን አውሮፕላን ላይ እስከሚመስል ድረስ ማንሳት አይጠቅምም። ምክንያቱም ለዚህ normally ስለጠየቀኝ እንጂ መልስ መስጠትም አልፈልግም። ያለውንም አካል አግኝቼ ማነጋገር እችል ነበር፣ ግን እያንዳንዱ ለተነሳ ነገር መልስ የምትሰጥ ከሆነ አስፈላጊም አይሆንም። ግን እንኳን አነሳውን አይጠቅሙም እንደዚህ አይነት ነገሮች። ምክንያቱም እኔ የተሰጠኝ የስራ ኃላፊነት አለ። ጸጥ ብዬ የፌዴሬሽኑን ገንዘብ እየበዘበዝኩ የሚሄድ አይነት intention ኑ እኮ እሱ ነው ከዛ በኋላ ያለ ነገር ግን እያንዳንዱ በ invitation ነው የሚመጡት እና ስብሰባ ላይ መገኘት አለብኝ። አሁን የምመጣው እሑድ እሄዳለሁ። ለምን እሄዳለሁ? የፊፋ 69ኛ ኮንግረስ አለ፣ አመታዊ ኮንግረስ አለ። እዚህ ላይ መሳተፍ መቻል አለብን። ምክትል ፕሬዚደንቶች ይሳተፋል፣ ጽሕፈት ቤት ኃላፊዎች ይሳተፋል። World Women Football ደግሞ Cup አለ። እሱ ላይ ደግሞ የሴቶች ተወካዮች ትሳተፋለች። So ምንድን ነው አሁን value add የሚያደርገው? ኢሳያስ ይመላለሳል ብሎ መንገር ለምን ሄደ ሳይሆን ምን ለማድረግ ሄደ፣ ምንድን ነው?
ምን ይዞ መጣ፣
ዙሪክ ባልሄድ እኮ አሁን እዚህ እንትን የምንልበትን ቦሌ ላይ ያለውን ህንፃ አንገዛም። ካፍ ግብፅ ባልሄድ 50,000 ሄክታር 14 ዓመት ተዘግተው የተቀመጠውን መሬት አንረከብም። So ከስራ ጋር ተያይዞ ነው ስራዎች ያሉት እና ብዙውን ጊዜ እናንተም እንደ ጓደኛ መተራረም አስፈላጊ ነው የሚል እምነት አለ።
ሴቶቹ ላይ፣ የሴቶች እግር ኳስ ላይ እግር ኳስ ፌዴሬሽኑ በጠራራ ፀሐይ ያጫውተናል የሚል ነገር አላቸው። በጠራራ ፀሐይ 6 ሰዓት፣ 8 ሰዓት፣ በተለይ 8 ሰዓት ብዙ ጊዜ የሚያጫውታቸው የሊጉ ጨዋታ ከመጀመሩ በፊት። እና እሱ ምንድን ነው ሴቶቹ ላይ ለምንድን ነው ትኩረት አነሰ ተብሎ የሚታሰበው? ለምንድን ነው ይህንን የምለው? ክለቦች ሴት ቡድኖቻቸውንም ሲያፈርሱ በዝምታ የታለፉ የሚመስል ነገር አለው።
ስለ ክለብ መፍረስ በደንብ እንደው አቶ ሳህሉ እግዚአብሔር ይስጠው እሳቸውን ማመስገን አለብን። ያኔ እንደው ግዴታ ነው ካፍ እንደዚህ ፊፋ እንደዚህ ያስገድዳል ብሎ ክለብን አዋቅሯል። እሱ ግን በደንብ አልታሰረም። ከዛ በኋላ በመተዳደሪያ ደንባችን አልታሰረም። ይህን ስታደርግ ይሄ አስገዳጅ ይሄ ነው ተብሎ የታሰረ still የለም። ስለዚህ በህግና በህግ ነው ሰውን መጠየቅ የሚገባል። እሱን መተዳደሪያ ደንባችንን እያየን ነው። Team form አድርገን መተዳደሪያ ደንቡ ክፍተት አለበት ተብሎ በሪፎርም ጥናቱ ተቀምጦ ይኸው አደራጅተን አሁን ለሚመጣው ጉባኤ ለማቅረብ እየታየ ነው፣ እየተከለሰ ነው። እሱ በዛ የሚመለስ ይሆናል። እዛ ባሻገር ግን ይሄ የቴክኒክ ነው፣ more technical ነው። አሁን የምትጠይቀኝ ለምን ሴት 8 ሰዓት ይጫወታል፣ ወንድ ለምን 10 ሰዓት ይጫወታል? More technical ነው ይሄ። ምክንያቱም የሚመለከታቸው አካል ለምን እንደዚህ እንዳደረጉ ሲጀመር ምንድን ነው እዚህ የተለመደው የኢትዮጵያ እግር ኳስ ፌዴሬሽን ላይ ያለውን ሀገራዊ የተቋሙንም ታች ያለውንም የዳኛንም ጉዳይ እንደዚህ አይነት የተቀላቀሉ ነገሮች እንዲኖሩ እኔ አልፈልግም እና ለምን እንዳደረጉ ምክንያት ይኖራቸዋል። ምክንያት ይኖራቸዋል።
የመጨረሻ ጥያቄ ላድርገው። እነኚህ ከውጭ የሚመጡ ተጫዋቾች ዝውውር ጋር በተያያዘ ክለቦቹ እንደፈለጉ ሲያደርጉ የምናይባቸው አጋጣሚዎች አሉ። ማሰሪያ ነገር እንዳለው አውቃለሁ። የተጫዋች limit ሊኖረው እንደሚገባና ማሰሪያ እንዳለው ይታወቃል። ነገር ግን የሀገራችንን የዶላር ምንዛሬ አሁን አነሰ በምንልበት ሰዓት ልጆቹ ደግሞ ይዘውብን እየሄዱ ነው እና እግር ኳስ ፌዴሬሽኑ መኝታው እስከ መቼ ነው የሚል ነገር እናነሳለን። ምንድን ነው ክለቦችም ጠርታችኋቸው ስታናግሯቸው የሚሏችሁ ነገር ምንድን ነው?
ተነጋግረናል። By the way የዚህ ዓመት ውድድር ከመጀመሩ በፊት ዋቢ ሸበሌ ሆቴል ከፕሪሚየር ሊግ ክለቦች ጋር ተነጋግረናል። በደንባችን ውስጥ ተቀምጦ አሁን የሚመለስ ይሆናል። ያኔ ወደ ሶስት ማውረድ አለብን ተባብለን ከፕሪሚየር ሊግ ክለቦች ጋር ተስማምተናል። 16ቱም ክለቦች መጥተው ተነጋግረን፣ ነገር ግን ከውል ጋር የሚያያዙ ነገሮች አሉ። እኛ ወደዚህ ስንመጣ ውል አለ። አንተ ለምሳሌ ከአንድ ክለብ ጋር ውልን አፍርስና አባር ከዚህ አስወጣ፣ የኔ ደንብ ከዛሬ ጀምሮ ይሰራል ብለህ ብትል አይሆንም። ስለዚህ በደንባችን ይታሰራል። ነገር ግን ነግረናቸዋል፣ ተነጋግረን መስማማት ላይ ደርሰናል። ወደዚህ ጋር እንመጣለን። እሱም ብቻ ሳይሆን ብዙ inflated የሆኑ አሁን ክለቦች በበጀት ችግር ፍርድ ቤት ይመስላል። አሁን የኢትዮጵያ እግር ኳስ ፌዴሬሽን ደሞዝ አልከፈለኝም፣ ደሞዝ ይሄን እስከ መቼ ነው የእግር ኳስ ፌዴሬሽኑ በዝምታ ማየት ያለበት ብለን ክለቦችን ጠርተናል። ሁሉንም የፕሪሚየር ሊግ ክለቦች፣ አንደኛና ሁለተኛ ላይ ያሉ የሱፐር ሊግ፣ የብሔራዊ ሊጎችንም በደረጃ ውስጥ ያሉትን ጠርተን ተነጋግረናል። ሰኔ አጋማሽ ላይ ገና ቀጠሮ አለን ሁሉንም ክለቦች ለመጥራት። ምን ወዴት መሄድ አለብን? እግር ኳሳችን ምንድን ነው የሚመስለው? አይናችን እያየ ክለቦች ሊፈርሱ፣ ስለዚህ ወዴት መሄድ እንዳለብን እና የመንግስትም concern ነው by the way ይሄ እና አንድ መቋጫ ላይ እንደርሳለን የሚልም።
የመጨረሻው ማጠቃለያውን እስቲ ከዚህ በኋላ እግር ኳስ ፌዴሬሽናችን እንዴት እናገኘዋለን የሚለው የመጨረሻ ማጠቃለያ አድርግልን። ከዛ በፊት ግን እግር ኳሱ አድጓል ነው ብለህ የምታስበው ወይስ ካለበት ወርዷል ነው ባለበት ነው የቆመው ብለህ ታስባለህ?
እግር ኳሱ ተደራሽነቱ ሰፍቷል። ከተደራሽነት angle የምናይ ከሆነ ጥሩ ጥሩ ደረጃ ላይ ነው ያሉ። ብዙ ሰው መተዳደሪያው ነው። አብዛኛው ሰው ህይወቱ አድርጎታል። ከውጤት ጋር የምናያይዝ ከሆነ ግን football ሁል ጊዜ ውጤት ነው። ሄዶ ሄዶ አሁን collectively የምንሰራቸው ስራዎች ጠንካራ የብሔራዊ ቡድንን ለማግኘት ነው። ከእሱ angle የምታይ ከሆነ ያው ምንም መልስ የሚያስፈልገው ነገር አይደለም በምን ደረጃ ላይ እንደምንገኝ። ከዛ ውስጥ ለመውጣት ግን ደረጃ በደረጃ መስራት ያስፈልጋል ነው። አሁን የጀማመርናቸው ግን መሬት መያዝ የሚገባቸው ነገሮች አሉ። እነ MOU ተፈራርመን አሁን ከዩኒቨርሲቲዎች ጋር አልተቀመጥንም። ወዲያው አራት አራት አሰልጣኝ ላኩልን። ወደ 45 አሰልጣኞችን ለአንድ ሳምንት የአሰልጣኝነት even የወጣቶቹ 11 እና 12 ዓመት፣ 13 እና 14 ዓመት ወጣቶቹን ከ15 ዩኒቨርሲቲዎች ጋር የተፈራረምነውን already አሰልጣኞቹን አሰልጥነናል። ተመልሷል። እስከ ነሐሴ 30 የምልመላ ስራ ላይ ነው የተሰማሩ። Manual እየተዘጋጀላቸው ነው። በዚህ ሂደት ውስጥ ነው እንግዲህ ውጤት ወደ ውጤት መመለስ የሚገባ። ቢያንስ በዚህ 4 ዓመቱ እንኳ ጠንካራና ተፎካካሪ፣ ከዚህ ጎን ለጎን ተፎካካሪ ብሔራዊ ቡድን እየፈጠርክ ነገር ግን በእውቀት የሚጫወት ልጅን ማፍራት መቻል አለብን የሚል እምነት አለን እና እሱ ላይ ነው ያለን እና ከእድገቱ ጋር የሚያስተያይ ከውጤት ጋር ተያይዞ ብዙም አለንም የሚቀሩን ነገሮች አሉ።
የምንሰራቸው ነገሮች ማጠቃለያ።
ተደራሽነቱ ግን ሰፊ ነው። ታጠቃልህ ግን አሁን ያለው ነገር መልካም ነገሮች አሉ፣ ያን ያህልም አስቸጋሪ ነገሮች አሉ። መልካም ነገሩ ምንድን ነው? ህዝባችን እግር ኳስን ይወዳል። ይህን የእግር ኳስ አፍቃሪ ግን ውጫዊ በሆነ ምክንያት በየእንትኑ ጎጆ ሰርተዋል ሰው። ከዚህ ውስጥ መውጣት መቻል አለብን ነው። ይህ የአካባቢ ጎጆ፣ የጎጥነት ጎጆ፣ እሱን ወደ እግር ኳስ ሜዳ ይዘን የምንመጣ ከሆነ እግር ኳሳችንን የሚያቀጭጭ እንጂ የሚያሳድግ ነገር ስላልሆነ የጋራ ጉዳያችን ላይ ሀገራችንን ነገ በሚወክል ጉዳይ ላይ አብረን መስራት መቻል አለብን የሚል መልእክትም ነው ያለኝ። ይህን ስል ስፖርታዊ ጨዋነቱ ዝም ተብሎ የመጣ ነገር አይደለም። ጉድለቱ ዝም ብሎ የመጣ ነገር አይደለም። የውጭውን የቤት ስራ ማስፈጸሚያ ቦታ ምቹ ቦታ ስቴዲየም በመሆናቸው እሱን ነገር ትተን እግር ኳስና እግር ኳስን ለማየት ብቻ እንምጣ የሚል ነገር ነው ያለኝ እና ከዛ ውጭ ግን እኛ እንደ ኢትዮጵያ እግር ኳስ ፌዴሬሽን ልባችንም በራችንም ክፍት ነው። ቅን ሆነን ለማገልገል ዝግጁ ነን። Any comment ም ለመቀበል ዝግጁ ነን። ስጋት አይግባችሁ። መጨረሻ ነው የምነግርህ። እኔ ይህን ስለተቸው ሳይንስ ይቀየመኛል፣ አንዱ የስራ አስፈጻሚ ኮሚቴ ይቀየመኛል።
የሚያቀያይመን ትችቶቹ personal ሲሆኑ immoral ናቸው፣ ሞራልን ይነካሉ። ከዛ ውጭ ግን ተቋማዊ ሲሆን እኔ ያላየሁትን angle ነው ይሄ ሰውዬ ያሳየኝ ብዬ የሚቀበልበት፣ ይሄ ቢሆን ይሄ ነው ተብሎ ልክ እንዳሁኑ ውጭ ጉዞ ነገም ተነስቼ የሚሄድበት ቢጠራ ተነስቼ የሚሄድበትን ጉዞ ምንም value add የማያደርግ፣ ስለ እግር ኳሱ ምንም ግንኙነት የሌለው ነገር በመሆኑ እነኚህ personal ሲሆኑ፣ ነገር ግን እግር ኳሱ ውጤቱ ብሔራዊ ቡድኑ ከዚህ angle መቃኘት መቻል አለበት። ሴቶቻችን ላይ ትኩረት መስጠት መቻል አለብን። እኔ ከዚህ ተነስቼ እኮ ኡጋንዳ ሲሄድ በግሌ ማንም ሰው ሳይሰማኝ ነው ተነስቼ ሴቶቹን ለማየት የሄድኩት። So እነሱን አበረታተን የሴቶቹን ፈለግ ተከትሎ ደግሞ ወንዶቹም ውጤት እንዲያመጡ እሱ ላይ ምንድን ነው የሚጎለን ብለን መስራት ላይ የጋራ ስራ መስራት መቻል አለብን። እና ከዚህ በተረፈ የመረጃ እጥረት የነበረውንም እሱን ለማሻሻል እየሰራን ነው የምንገኘው። በተረፈ ግን ቤቱን ለውጠን ቢያንስ መሰረት ጥለን ነገ የሚመጣው ሰው የማይቸገርበት አይነት ተቋም አድርገን ለማውጣት በቁርጠኝነት እየሰራን ነው።
በጣም ነው የምናመሰግነው እኛን አክብረው እዚህ ስቱዲያችን ድረስ መታይሱ በጣም ሁሌም ስለምንል ማለት ነው እና እኛ እንደፈለግን ከምንናገራቸው ሰዎች መካከል አንዱ አንተ ነህ። ምንም ሳትቀየመን እዚህ መጥተህ ሀሳብን አስተያየቱን ስለሰጠን ከልብ አድርገን እናመሰግናለን። ተመልካቾቻችን እንደምትመለከቱት እንግዲህ በጣም በርከት ያሉ ውስጣችን የነበሩ የተለያዩ ጥያቄዎችን የተመለሰበት ሁኔታ ነው ያለው። ሳምንት ደግሞ በሌላ ፕሮግራም እንገናኛለን። እኛን አክብረህ እዚህ ስቱዲያችን ድረስ ስለመጣ በድጋሚ ማመስገን እንፈልጋለን። ተመልካቾቻችን ሳምንት በተለየ ፕሮግራም ደግሞ እንገናኛለን። መልካም ሳምንት።